እማዬ አንደኛ እኮ ነው የወጣሁት።
ባለፈው ሶስተኛ ክፍል ነበር።
እኮ ፊልሙ ከሚቀርብህ የኔ ውሃ ጥንቅር ብሎ ለምን አይቀርም? አረ ጥንቅር ያርጌ አባቴ አምላክ።
የምጠብቀው ሰው አለ እንዴ?
ወይዘሮ ብርቄ፣ ወይዘሮ ብርቄ፣ ወይዘሮ ብርቄ።
ሰማሁ እኮ ጆሮ አለኝ።
እና ተፍታ በረዶ ስጣት።
እስኪ አንተ።
ምን አይነት ጣጣ ነው ዛሬ ደግሞ?
ምንድን ነው እስኪ በእጅ ያዝከው?
ወርቅ ልበልሽ? ኧረ ማዘሯ ተፋችኝ።
ምንድን ነው በእጅ ያዝከው? ኧረ ኧረ ካርድ ተሰጣችሁ እንዴ? ለምንድን ነው የደበከኝ? እስቲ አምጣ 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 ካርድ።
ወይኔ ዛሬ አለቀልኝ በቃ ዱላ ልቀምስ ነው።
እንደፈራሁት አሁንም ወደቅ አንተ ልጅ። እንደው ምን ይሻለኛል ያንተ ነገር? እንደው ምን ይሻለኛል? እንደው ይሄ ልጅ እንዳፈረበት ብለህ እንደው ምን ይሻለኛል? ይኸው መስታጠቢያዬንም አሰበርከኝ። በዚህ በተወደደ ኑሮ እንደው ዛሬ ሳልገርፍህ አልተውም እንደው።
እማዬ እማዬ የለችም እንዴ ዛሬ ደግሞ? እማዬ የለሽም እንዴ?
ልጄ መጣ። ኧረ አለሁ።
እማዬ አንድ surprise አለኝ።
ምንድን ነው ደግሞ surprise ኡ? Surprise ኡ ማለት?
እማዬ እንጂ።
እንዴ እንዴ ካርድ ተሰጣችሁ እንዴ ልጄ?
አዎ እማዬ።
ታዲያ እኔ እንቺ የምትለኝ ምን አደርገዋለሁ? እዛው አንተ አንብበህ ንገረኝ እንጂ እኔ ቀለሙን አውቀዋለሁ ልጄ።
እማዬ አንደኛ ወጣሁ እኮ።
አ ድድህ ይርገፍ እና አንደኛ ወጥተህ ነው የምገለፍጠው?
እንዴ እማዬ አንደኛ እኮ ነው የወጣሁት።
ሰማሁ እኮ ጆሮ አለኝ።
የሰው ሁላ ልጅ ስንተኛ ብዙ ይወጣሉ፣ አንተ አንደኛ ወጣሁ ትላለህ።
ኧረ እማዬ አልገባሽም እኮ።
ዝም በል አንተ። የገባህማ አየሁህ እ ታየህ እኮ የማም የወይዘሮ ብርቄ ልጆች ከብዙ ተማሪ ከዛ ሁሉ ተማሪ እንደውም ረሳሁት እንዴ ስንት ነበሩ? 74 ነው እንደዚህ ነው ያሉት። ከዛ 74 ተማሪ የወጣው 74ኛ አይደል? አንተ ታች library እያልክ ስትመላለስ አጠናለሁ እያልክ አየሁህ እኮ አንተማ አንደኛ ወጣህ። ይስቃል።
ወይ ጉድ! የሰው ልጅ ከክፍል ወደ ክፍል ይዘዋወራል። አንተ እዛው አንድ ክፍል ውስጥ አረጀህ። እንደው ምን ይሻለኛል ያንተ ነገር። ቆይ ቆይ፣ የት እያሰለፈች ልጅ ዘንድሮ ስንተኛ ክፍል ነው?
ባለፈው ሶስተኛ ክፍል ነበር።
ባለፈው አመት የት እያሰለፈች ልጅ ለቅሶ ላይ አባቱ ለቅሶ ላይ ሲወራ የነበረው እኮ ከአንደኛ ክፍል አንደኛ ወጣ እየተባለ ነበር እኔ የሰማሁት። ቆይ እንዴት ሆኖ ነው?
እማዬ ደግሞ ያው እኔ
ምንም አየህ ትለኛለህ? አሀ አሀ፣ ለካ አንተ 3 አመት ሙሉ አንድ ወንበር ላይ ተቀምጠ ነው የከረምክልኝ።
እማዬ ደግሞ አሁን የዘንድሮውን ማለፉን እሱስ መች ተረጋገጠ? እሱም እኔ አሁን ወድቆ ሊሆን ይችላል።
ዝጋ አንተ፣ እምጥልህ ጣልህ። ድሮ ስንቴ ይጥልሃል? 3 ጊዜ ወደክ። ብቻ እኔ የሚፈራው 3 አመት ስለወደቀ ልጅሽን ከትምህርት ቤት አባረናል እንዳይሉኝ ብቻ ነው እኔ የሚፈራው።
ምን አገባቸው?
አንተማ ምን አለብህ? ደስ ልሃል። እኔ ነኝ እንጂ የምሳቀቀው። እድሩም ላይ ለቅሶውም ላይ የወይዘሮ ብርቄ ልጅ 3 አመት ወደቀ እየተባለ የሰው መቀለጃ መሳለቂያ አደረከኝ።
እኔ ብቻ ነኝ እንዴ የወደኩት? ሌላም የወደቁ ተማሪዎች እኮ አሉ እንዴ።
ዝም በል አንተ። ጥሩ እንደሰራ ነገር ደግሞ ይከራከረኛል እንዴ? ልክ የከሌ ልጅ አንደኛ ወጣሁ እኔ ሁለተኛ ወጣሁ ብሎ እንደሚከራከር ሰው ደግሞ ይከራከረኛል እንዴ? ዝም በል ዝም በል ወሬኛ፣ ወሬ ይበሉህ አንተ። ወሬማ ታውቃለህ።
ወይዘሮ ብርቄ፣ ወይዘሮ ብርቄ፣ ወይዘሮ ብርቄ፣ ወይዘሮ ብርቄ።
አቤት። ማን ነው? ማን ነው? ግቡ። ማን ነው? ግቡ። ሀናን አንቺ ነሽ እንዴ? ግቢ።
እሺ እሺ።
ምንድን ነው ደግሞ ያልሽው?
እናቴ በርበሬ ቅመሺ አስፈጭቼ ነው ብላሻለች።
አይ ምን ነው አበዛችሁ ታዲያ? አይ ፋጤ እንደው አበዛችሁ አበዛችሁ፣ በዛ ብዙ ነው። ሀናን ፋጡማ ግን ደህና ነች? ደህና ናት ግን?
ደህና ነች።
ቆይ ቆሎ ልስጥሽ፣ እየቆረጠምሽ ትሄጃለሽ። ይኸው ፋጡማ እንደምትያት ማታ ኢሻ ሰዓት ነይ እኔ ጋ አብረን እንጫወታለን፣ እዚሁ ትሰግጃለሽ፣ የማማክርሽ ነገር አለኝ በያት። ለበርበሬው ደግሞ እግዚአብሔር ይስጥልን በያት።
እሺ።
እንዴ ልጄ እንደው ሳላቀው እንደው ባለፈው ጎበዝ መሆንህን ሳላቅ ስቆጣ ልጄ ሰኔ ላይ እንደው አለማወቄ እንደው ይቅር በለኝ ልጄ። እንደው እሱ 70 ቁጥር እኮ ነው ትልቅ መስሎኝ አንድ ቁጥር እንደው ትልቅ መሆኑን ሳላቅ ልጄ አስቀየምኩህ አይደል? እንደው ይቅር በለኝ እንደው ልጄ አኮራኸኝ። እሰይ የኔ ልጅ እንደው ግድ የለህም። አሁን የምንሄድበትን ቦታ ቆይማ ቆንጆ ልብስ ነው መርጬ የምገዛልህ። ቆንጆ ልብስ ነው ጥይት የማይበሳው ወፍራም ልብስ የምገዛልህ ልጄ። እሰይ የኔ ልጅ እንደው።
Okay, let's go.
እማዬ።
ወየ ልጄ መጣ?
አዎ እማዬ መጣሁ።
በል ጓዳ ግባና ምሳህን ብላ።
እሺ እሺ።
በል ቤቱ ተወልውሏል። ጫማህን አውልቀህ ግባ።
ምንድን ነው እማዬ፣ ምሳ የለም እንዴ? አቦ ዛሬ ደግሞ
ውይ ውይ ቀልቤ ሀብታሙ! አይ ይሄ ልጅ አልሰማኝም እንዴ? ኧረ ሀብታሙ ናማ እንዴ ልላክህም። ምን ሆኜ ነው የረሳሁት?
ምንድን ነው እማዬ?
ሂድማ መሳቢያ ውስጥ 10 ብር አለ ይዘህ ና።
ይሄው።
ይኸው ልጄ በ3 ብር ኦሞ፣ በ5 ብር ከ50 አጃክስ፣ በ1 ብር ክብሪት፣ አንድ ላይ ስንት ነው የሚሆነው? መልሳለሁ መሰለኝ።
9 ብር ከ50።
በል 50 ሳንቲም መልሳለሁ። ቶሎ ይዘና።
ወይዘሮ ብርቄ፣ ወይዘሮ ብርቄ፣ ወይዘሮ ብርቄ።
ውይ አቤት።
ውሃ መጥታለች፣ ጀሪካ ደቅኑ።
እሺ። ውይ አሁን ምን ይሻለኛል? እንዴት አደርጋለሁ? ናቲ፣ አንተ ናቲ።
አቤት።
ና እስቲ ውሃ መታለች፣ በባልዲ ደቅን።
እኔ ፊልም እያየሁ ነው።
ውይ አሁን ልጅ አዝዞ መጠቀም የለም እና ውሃው አይቀድምም እንዴ?
አቦ እማዬ ደግሞ ድብድብ ላይ ነው ያለው፣ ያመልጠኛል። እኔ አልመጣም።
ዱላ ይዤ ሳልመጣ ናና ደቅን። ግብር ቀርቶብህ ነው እንግዲህ አንተ መስይ ዱላ ነበረ።
እኔ አልመጣም እማዬ ደግሞ እንዴ እኔ አለበስችም እኔ አልመጣም። እማዬ ደግሞ
Arminius! Arminius!
ወይማ
አንተ እኮ በር ትዘጋብኝ ወይ አንተ ወይ እንደው የዘንድሮ ልጅ ለውሃ ብለህ ለፊልም ብለህ በር ትዘጋብኝ እኮ። ፊልሙ እንዳይቀርብህ ነው አይደል? እኮ ፊልሙ ከሚቀርብህ የኔ ውሃ ጥንቅር ብሎ ለምን አይቀርም? ኧረ ጥንቅር ያርጌ አባቴ አምላክ።
የምትጠብቀው ሰው አለ እንዴ?
ኧረ የለኝም።
እና?
መልስ እኮ አለኝ።
ኧረ የለህም ችሏል።
ይኸውልህ ላስረዳ። ኦሞ 3 ብር፣ አጃክስ 5 ብር ከ50፣ ክብሪት 1 ብር።
እና?
እናማ ድምር 9 ብር ከ50።
እና?
50 ሳንቲም መልስ አለኛ።
እሺ። ወይ ጉድ! አሁን ይህች እንዳትቀርበት ነው። 50 ሳንቲም አሁን ሂዳ ምን ታደርግለታለች? ለነገሩ ኑሮ ነው። ክርቢት ራሱ 1 ብር ገብቷል አይደል? ከ50 ሳንቲም ምን ያርገው?
ይሄ ልጅ እኮ
ይሄ ልጅ ምን
የሌለ ትምህርት ላይ እየወጠረ እየመጣ እናቴ ስንተኛ እንደወጣ ስለምታውቅ እየመጣች ጓ ምናምን የምትልብኝ የዚህ ልጅ ደረጃ ስለምታውቅ
እና ለምን አናወርደውም ታዲያ?
ኧረ ይሄ እኮ ቤቱ አታ አታ አታ
እኔ ነው።
ስጠራ አሰማም እንዴ? በጆሮ ነው የምትሄደው?
አይ ስሜ አንተ ስላልሆነ ሌላ ሰው መስሎኝ ነው።
አንተ አየር ትይዛለህ እንዴ?
እንዴ አየር ደግሞ ይያዛል እንዴ?
ይህ ምን አይነቱ ነው በእናታችሁ? ማን ነው ስምህ?
ስሜ ሀብታሙ።
ድሃ፣ የድሃ ልጅ ስሙ ሀብታሙ። ይህ ምን አይነቱ ነው በእናታችሁ? ሂድ በቃ ሂድ ሂድ ሂድ። እባዬ
እማዬ!
እማዬ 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 ገባ ገባ ገባ። እማዬ እማዬ ገባ ገባ። ገባ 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 እማዬ።
ምንድን ነው? ምንድን ነው? የምን በግ ነው? ምንድን ነው? የማ በግ ነው?
እንዴት ነው? አያምርም?
የማን ነው በግ?
ማሰሪያ እንጫ እማዬ ደግሞ
አትናገርም እንደ የማን ነው በጉ?
ቅድም በጊዜና አላልሽኝም?
እኔ ወይ እኔ ነኝ ያልኩት?
ዋ
እኔ ደግሞ የሌለኝን ከየት ነው ይዘህልኝ ነው ያልኩህ?
ቅድም ገርፈሽኝ ውጣ በጊዜና አላልሽኝም?
እኔ ወይኔ ወይኔ እኔ በጊዜ ነው አልኩ እንጂ በጊዜ ነው አልኩ እንዴ? አንተ በግ ደደብ የሆንክ ልጅ በል አሁን ሰው ሳይ ይሄን በግ ያመጣህበት መልሰው፣ ጎረቤት ሳይሰማ ያመጣህበት መልሰው። በግ የሆነ ልጅ እንደው በጊዜ ና ስለው የሰው በግ ይዞ ይመጣል። ደንቆሮ የሆነ ልጅ።
አንተ እናትንና ምን አባኩ ነው መልስ ያሰጠኝ?
እና መምህሯን እያያችኋት አይደል እንዴ እያፈጠጠችብኝ።
እና ታዲያ ተፍታ በረሮ ስጣት።
ምን
ኪድዬን
አንተ ደግሞ ችግር አለብህ በእናትህ።
እና ምን ላድርግ ታዲያ?
እናትህ የመምህሯን ጸባይ እያወቅህ
ማለት
በቃ እኔም እኮ ባዶ ሉክ ነው የሰጠኋት። በቃ ተኮራርጃችሁ ነው የምትለን። መምህሯን ጸባይ ደግሞ ታውቀዋለህ። በእናትህ ተበላ ይሄ ነው በእናትህ።
ቶሎ።
እንዴት ሰነበትሽ? ሰላም ሰነበትሽ ወይ? እንዳው ይሄ ልጅ የሆነ እጁ ተሰብሮብኝ ከልጆች ጋር ሲጫወት ታይልኛለሽ ብዬ ነበር የመጣሁት። ላስቸግርሽ አንዴ እንግዲህ እንደምንም ብለሽ ተባበሪ።
ችግር የለውም አሸዋለሁኝ። በእኔ የሚሆን ተሆነ ደግሞ እንጣጣለሁ።
እሺ እናቴ።
እሺ፣ ተጎድቷል።
እስኪ የላት እንደው እዚሁ ላይ ቀስ ብለህ ነው።
ቆይ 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 ወንድ ልጅ ደግሞ ይመጣል እንዴ? በቃ ወንድ ልጅ
አይዞህ
አይዞህ አይዞህ አይዞህ።
ፈሳ እንዴ ልጁ?
ፈስቶ ነው መሰለኝ።
አሁን አንተ ለምታህል ልጅ ሰው ቤት ይፈሳል እንዴ? ቆንጠጥ ብታደርገው ምን ይሆናል? እስኪ ቆይ አንዴ ግባማ እያበቃሁ
አሁን ሊገባ ነው። በቃ በቃ አይዞህ። ኧረ አሁን
እንዴ ካርድ ሰጣችሁ እንዴ ልጄ?
አዎ።
እና ውጤቱ እንዴት ነው? ስንተኛ ወጣ?
በአንቺ አነጋገር 84ኛ፣ በእኔ አነጋገር አንደኛ።
እሰይ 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 እኔ ልጅ እሰይ ንገር።
ወላጆች ለልጆች እንዲያደርጉላቸው ሲወጡ ሲገቡ ተቆጣጠሯቸው። ትውልድን ለማነጽ ሀገር ለመገንባት ትልቅ ድርሻ ያለው ወላጅ እናት አባት። ልጆች ምን ያውቃሉ? ልጆች ምን ያውቃሉ? በእነሱ አንፈርድም። ጥፋተኛ ወላጅ አሳድገን አግድም። ሰጣ ገባ ሳንገባ ክርክር የልጆችን ጉዳይ እንፍታ በምክር በላቀ ሕሊና በዲሲፕሊን እንያዛቸው። ልጆቻችንን በብሩህ ጎዳና እናሳድጋቸው። ፍቅር ሳናነሳ እንደሚገባቸው ጋጠወጥነትን አናስተምራቸው።